እንግዲህ በሀገራችን እየተከሰቱ ያሉትን ግጭቶች በምክንያታቸውን በሶስት ነገሮች መክፈል እና ማየት እችላለሁ። የመጀመሪያው የሀሳብ ልዩነትን tolerate የምናደርግበት ወይም ደግሞ ያንን የምንረዳበት መንገድ ነው። ሁለተኛው ለሕግ የመገዛት ባህላችን ከቀን ወደ ቀን እየደከመ መምጣት ከፍተኛ አስተዋጽኦ አለው ለዚህ የሰላም ማጣት ላይ። ሶስተኛው ደግሞ መንግስታዊ ተቋማት ጠንካራ ከመሆን ይልቅ በአንዳንድ ቦታዎች ላይ ጭራሽ አለመኖር፣ በአንዳንዶቹ ደግሞ እጅግ ልል መሆናቸው ለዚህ ለግጭቶች መስፋፋት እና አሁን ላለንበት ሁኔታ የራሳቸውን ድርሻ አስተዋጽኦ አላቸው ብዬ ነው እኔ የምወስደው። ከሀሳብ ልዩነት አኳያ ስንጀምር እንግዲህ ሁልጊዜ ግጭቶች አሁን መነሻ የሚያደርጉት የተለየ ሀሳብን እንዴት ነው የምንረዳው፣ እንዴት ነው የምንቀበለው፣ ወይም ደግሞ ከተለየ ሀሳብ ጋር እንዴት ነው ራሳችንን manage ማድረግ የምንችለው የሚለው ጉዳይ ላይ የምንወስደው ውሳኔ ውጤት ነው የሚሆነው። እኛ ሀገር አሁን ላይ በምናየው የተለየ ሀሳብን በተሻለ ጊዜ የመጥላት፣ ሲብስ ደግሞ የመፍራት ከፍተኛ ሁኔታዎች አሉ የምናያቸው ናቸው። እነዚህ የሀሳብ ልዩነቶችን ደግሞ በዚህ አይነት ደረጃ ማንስማማባቸው ወይም ደግሞ ማንቀበላቸው ስለሆኑ ብቻ ይጥፉ፣ አንስማቸው የሚለው አሁን ላለንበት ሁኔታ ቀላል የሆነ አስተዋጽኦ አላደረገም። የዚህን አይነት ደግሞ የሀሳብ ልዩነትን tolerate አለማድረግ አንደኛው ምክንያት ነው ብዬ የማስበው ከ nutrition ጋር በተገናኘ ነው። Basically የኢትዮጵያ Public Health Institute 2024 ላይ ከ food policy የኢትዮጵያ food policy ጋር በተገናኘ ባደረገው ጥናትና በወጣው ሪፖርት ላይ 39% ያክል ከእድሜያቸው ከ5 ዓመት በታች የሆኑ ህጻናት ከመቀንጨርና ከተያያዥ ሁኔታዎች ጋር ተጋላጭ ናቸው ይላል። ይሄ ቁጥር ትንሽ ቁጥር አይደለም፣ እጅግ ሊያስደነግጥ የሚገባ ቁጥር ነው። እንግዲህ ባለሙያዎቹ መቀንጨርና ተያያዥ ሁኔታዎች በህይወት ያለመቆየትን ብቻ ሳይሆን ከአእምሮ እድገትና ከአስተሳሰብ ጋር ቀጥታ ግንኙነት እንዳለው በተደጋጋሚ ሲናገሩ እናያለን። ስለዚህ ይሄንን በተመለከተ ወጥ የሆነ ጠንካራ የሆነ እና መንግስት ትልቅ ዓላማ አድርጎ ካልተሰራ የአሁኑ ሳይሆን የወደፊቱ የበለጠ ሊያስፈራን ይገባል። አሁን ላይ እነዚህ ከ5 ዓመት በታች የተባሉት የዛሬ 20 ዓመት እና 30 ዓመት ሀገሪቷን የሚረከቡ ወጣቶች ናቸው። እነሱ ይህንን የሀሳብ ልዩነት እንዴት ነው tolerate የሚያደርጉት፣ እንዴት ነው ይህችን ሀገር manage ማድረግ የሚችሉት የሚለው ሊታሰብበት የሚገባ ጉዳይ ነው። በተለያዩ የሀገሪቷ ክፍሎች ካሉ ግጭቶች አንጻር የዚህን አይነት የሀሳብ ልዩነትን የመያዝና ያንን የማስተዳደር ችግራችን፣ የባህላችን ድክመት አንዱ የግጭቱ መነሻ ምክንያት ነው ብዬ ነው የማስበው። ሌላኛው ለሕግ ተገዢነት ጋር በተገናኘ እጅግ እጅግ እየደከመ የመጣ ነው። በሕግ የማመን፣ ጉዳዮችን በሕግ የመፍታት፣ ሁላችንም ከሕግ በታች ነን የሚለውን መርህ በመርህ ደረጃ ከማየት በዘለለ ሕግ ለሁላችንም እኩል ነው ብሎ የማሰብ ሁኔታችን ከዕለት ወደ ዕለት እያሽቆለቆለ ነው የመጣው። ይሄ ነው በየቦታው ለምናየው የደቦ ፍትህ መንስኤ የሚሆነው። ሰዎች በጉዳዮቻቸውን በፍርድ ቤት እና በሕግ ከመፍታት ይልቅ በፍጥነት በገዛ እጃችን ፍትህ እናገኛለን ብለው ሲያስቡ ሌላውን የማድመጥ፣ እውነታውን የማረጋገጥ ወይም ደግሞ የት ጋ ነው ያለነው የሚለውን የመመዘን ሁኔታ ውስጥ ሳይገቡ በቀጥታ ወደ መንጋ ፍትህ ይመጣል። ያ አሁን ላይ በየቦታው እያየ ነው ብዙ ዜጎቻችንን እየቀጨ እኛም በየዕለቱ የራሳችንም የምንሰጋበት፣ ከአንድ ቦታ ወደ አንድ ቦታ ለመንቀሳቀስ እንቅፋት የሚሆንበት አንዱ ምክንያት ይሄ ነው። ሶስተኛው ይሄንን የፍትህም ጉዳይ በተመለከተ የሚሆን መጀመሪያ ላይ ባነሳነው የ nutrition ጋር ባለው ጉዳይ ላይ ያሉት የመንግስታዊ ተቋማት ጠንካራ ሊሆኑ ሲገባ ልል እየሆኑ ሰዎችም በአንዳንድ ተቋማት ላይ ያላቸው እምነት እየተሸረሸረ ሲሄድ ነው ለዚህ አይነት የግጭት መንስኤ የሚሆነው። የግጭቶች መንስኤን ካወቅን ለግጭቶቹ መፍትሄን ማሰናዳት ብዙ የቤት ስራ አይሆንም ነበር። አሁን ላይ በጦር መሳሪያ ይዘው መፍትሄ እናገኛለን የሚሉትም ይሁን በማንኛውም ሁኔታ ሀገሪቷ ላይ እየተንቀሳቀሱ ከሕግ ውጪ አንዳንድ ጉዳዮችን የሚፈጽሙ አካላት የመቆጣጠር ኃላፊነት ያለበት መንግስት ነው። ይሄንን የሚያደርግበት ሁኔታዎች ቢመቻች፣ ይሄንን የሚያደርግ ጠንካራ structure ቢኖረው ለእያንዳንዱ ጉዳይ መፍትሄ መስጠት ከባድ አይሆንም ነበር። Monopoly of power በግልጽ በመንግስት እጅ ላይ ብቻ መቀመጥ ሲገባው አሁን በየቦታው የጎበዝ አለቃዎች እየተፈጠሩ ከታች ከትንንሽ ወረዳዎች ጀምሮ ክልል አቀፍ ወደ መሆን ደረጃ ላይ ደርሷል። ይሄ በአንድ በኩል መቀመጥ የነበረበትን በተበታተነ ሁኔታ ላይ ማስቀመጡ አንድም ህብረተሰቡ ለማን ነው የምገዛው የሚለውን ነገር እንዳይመልስ፣ ሁለትም በሁለቱም ወገኖች በመንግስትም በታጣቂዎችም ከፍተኛ ጫና ውስጥ የመግባት ተጋላጭነትን ፈጥሮበታል። ስለዚህ የግጭት ወይም የሰላማችን መደፍረስ ምክንያቶች አንዱ የነዚህ የመንግስት structure ኦች በአግባቡ functional አለመሆን ነው። አንጻራዊ ሰላም ለማምጣት የአጭርና የረጅም ጊዜ ስራዎች ሊሰሩ የሚገቡ ይኖራሉ። በአጭር ጊዜ የመጀመሪያው dialogue ነው። ሁሉም የግጭቶች መንስኤ ሀሳብን መነሻ በማድረግ የሀሳብ ልዩነትን ተንደርድሮ በመያዝ ስለሆነ ያንን ወደ አንድ የሚያመጣ እንኳን ባይሆን የተለያየ ሀሳብ ሆኖ በአንድ መኖር የሚያስችልበትን ሁኔታ ለማመቻቸት ሁሉም ወደ dialogue መምጣት ግድ ይላል። የረጅም ጊዜ እቅዱ እንግዲህ ቅድም እንዳልኩት የዛሬው ብቻ ሳይሆን የነገው ተረካቢዎቻችንም ልጆቻችንም በተመለከተ ከፍተኛ ትኩረት ሊሰጥበት የሚገባው ጉዳይ ነው የሚሆነው። ከዚህ አንጻር መንግስት ከ nutrition ን በተመለከተ ከፍተኛ ትኩረት ሰጥቶ ሊንቀሳቀስና በልጆች ከ5 ዓመት በታች ያሉ ህጻናትን ከውልደት ጀምሮ በመጀመሪያዎቹ 1000 ቀናት ሳይንሱ እንደሚለው ባሉት ሁኔታ ላይ ተገቢውን ምግብ እያገኙ እንዲያድጉ የሚችሉበትን ሁኔታዎች ማመቻቸት ይገባል። በሌላ በኩል ከህግና ከመንግስታዊ ተቋማት አንጻር የተቋሞቹን ገለልተኝነት እና ተአማኒነት ሊያሳይ የሚችሉ ጠንካራ ስራዎች በመንግስት በኩል ሊሰሩ ይገባል። አሁን ላይ ፈጣን እና ሁሉንም ያካተተ፣ የመሰማት እድልን የማይነፍግ፣ የህግ የበላይነትን ጥያቄ ውስጥ የማይከት፣ ሰዎች ሲከሱም ቢከሰሱም የመሰማት እድላቸው እንዳለ፣ በፍርድ ጉዳያቸው ታይቶ ትክክለኛ ውሳኔ ወይም ደግሞ ፍትህ ሊያገኙ እንደሚችሉ እምነት እንዲኖራቸው ሊያድርግ የሚያስችል ለውጦች በተቋማት ላይ ማድረግ ይገባዋል። ከተቋማትም አንጻር፣ ከሌሎች ተቋሞችም አንጻር መንግስት monopoly of power ን በግልጽ ከቃል በዘለለ በእሱ ጋር ብቻ በመንግስት ብቻ ሊሆን የሚችልበትን እርምጃዎች በተከታታይ መውሰድና ያንን ማስጠበቅ ተገቢ ነው ብዬ ነው የማምነው።